ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ጌታ እግዚአብሔር ሆይ ወደፊትህ እንመጣለን። የእስራኤል ቅዱስ ያስተምራቸው ዘንድ ቅዱሱን መንፈስ ላከላቸው ተብሎ እንደተጻፈ የሚያስተምረን ቅዱስ መንፈስ በመካከላችን እንዲሆን እንጸልያለን። አምላካችን ጌታ እግዚአብሔር ከዘላለም እስከ ዘላለም አንተ በዙፋን ላይ ተቀምጠሃል። ቃልህን የሚቃወም፣ ቃልህን የሚገዳደር በጌታ በኢየሱስ ክርስቶስ ስም በምድር ተስማምተን እናስራለን፣ በሰማይ የታሰረ ይሁን። እግዚአብሔር ሆይ የጠላትን ሐሳብ አንስተውም ተብሎ እንደተጻፈ ጌታ እግዚአብሔር የዘላለም አምላክ ይታገሉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም ተብሎ እንደተጻፈ ቢታገልም ስለማያሸንፈን ቃልህን ከመናገር ስለማይከለክለን እናመሰግናለን። እግዚአብሔር ሆይ ይህንን ቃል በሌሊት የሰጠኸኝን ቃል በቀን ይዤ መጥቻለሁ። አምላካችን የእስራኤል ቅዱስ ሆይ በዚህ ቃል ትናገረን ዘንድ እንጸልያለን። ቃልህ ያስተምረን ዘንድ እንጸልያለን። በዚህ ቃል ተለውጠን እንድንወጣ እንጸልያለን። እግዚአብሔር የዘላለም አምላክ ቅዱስ መንፈስህ እውነትን እንዲገልጥልን፣ እውነትን እንዲያሳየን፣ እውነትን እንዲያስተምረን በስምህ እንለምናለን። ሁላችንም ፈራሾች፣ ሁላችንም ስጋ ነን። እግዚአብሔር የዘላለም አምላክ መላእክቱንም ስንፍና ይከሳቸዋል። ከአፈር የተሰራውን የሰውን ልጅማ ተብሎ እንደተጻፈ አፈር ነህና ወደ አፈር ትመለሳለህም ተብሎ እንደተጻፈ ይሄ አፈር ብዙ ጉድፍና ቆሻሻ አለውና አምላካችን ሆይ በቃልህ ዛሬ ትናገረን ዘንድ፣ ቆሻሻችንን ታሳየን ዘንድ፣ እድፋችንን ከላያችን ላይ ታስወግድልን ዘንድ በስምህ ጸለይን። ከፍ ከፍ በል። ጸለይን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ስሙ ይባረክ። ይታገሉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም። የትኛውንም ያህል ስጋና ደም፣ የትኛውንም ያህል ጠላት ቢዋጋ፣ ነገር ግን እግዚአብሔር ከኛ ጋር ስለሆነ አያሸንፈንም። ጌታ ስሙ ይባረክ። የዛሬ ርዕስ የልባችሁን ሸለፈት አስወግዱ የሚል ርዕስ ነው። የዛሬ 2 ሳምንት ነው እግዚአብሔር በሌሊት ይህንን ቃል የሰጠኝ። አንዳንዴ ከእንቅልፌ ላይ ሌሊት ይቀሰቅሰኝና ቃል ይሰጠኛል። መልእክት እንደሆነ አውቃለሁ። በዛ ላይ እዘጋጃለሁ ማለት ነው። ስለዚህ የተጻፈ መጽሐፍ ቅዱስ ላይ ያለ ቃል ነው። እንግዲህ እግዚአብሔር ደግሞ በዚህ አንድ ነገር የሚናገረን ነገር አለ ብዬ አስባለሁ። ዘጸአት ምዕራፍ 4:25 ላይ እንደዚህ ይላል። እንዲህም ሆነ በመንገድም ላይ ባደረበት ስፍራ እግዚአብሔር ተገናኘው፣ ሊገድለውም ፈለገ። ሲጶራም ሚስቱ ባልጩት ወሰደች፣ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው። አንተ ለእኔ የደም ሙሽራ ነህ አለች። ከእርሱም ፈቀቅ አለ። የዚያን ጊዜ ስለ ግርዛቱ አንተ የደም ሙሽራ ነህ አለች። ይህንን ስፍራ ስንመለከት እግዚአብሔር በኮሬብ በቁጥቋጦ ውስጥ በእሳት አምሳል ለእግዚአብሔር ከተገለጠ በኋላ እግዚአብሔር መለስ ብሎ ሙሴን ሊገለው የተገናኘበት ጊዜ ነበረ። እጅግ አስፈሪና አስደንጋጭ የሆነ ሁኔታ ነበረ በዛ በኮሬብ ተራራ ላይ ሊሆን ያለው። እንዳልኩት አስቀድሞ እግዚአብሔር ራሱ ለሙሴ ተገልጦለት ሲያበቃ፣ መልእክትን ሰጥቶት ሲያበቃ እንደገና ዞር ብሎ ሙሴን ሊገለው ተገናኘው ብሎ የእግዚአብሔር ቃል ይናገራል። እዚህ ላይ ከመተንተኔ በፊት ወደ መጨረሻ መለስበታለሁ። በመጀመሪያ ስለ ግርዛት እግዚአብሔር የተናገረበትን ቦታ እንመልከትና የግርዛትን purpose ለምን እግዚአብሔር እንደሰጠ ተመልክተን ወደ ተነሳውበት ሐሳብ እንመለሳለን። መቼም እግዚአብሔር አንድን ነገር ሲናገር፣ አንድን ነገር አድርጉ ሲል ያለ purpose አይደለም። እግዚአብሔር ሁልጊዜ አንድ ዓላማ፣ አንድ ሐሳብ ስላለው ነው ሁልጊዜ ይሄን አድርጉ ያንን ደግሞ አታድርጉ ብሎ የሚናገረው። ስለዚህ እግዚአብሔር አንድን ነገር ሲናገር ያ የተናገረበትን purpose ካላወቅን መልእክቱ ቃላት ሆኖ ነው የሚቀረው፣ ወይንም ደግሞ ብዙ value አንሰጠው ለመልእክቱ። ምንድን ነው እግዚአብሔር ይሄን ያለበት ምክንያት? ያንን ሁልጊዜ ማጥናት ያስፈልጋል። እንዲሁ እንደ ንባብ በእግዚአብሔር የሚናገራቸውና የሚሰጣቸውን ትእዛዛቶች ዝም ብለን አንብበን የምናልፍ ከሆነ በጣም ከባድ ነገር ነው። ለመጀመሪያ ጊዜ እግዚአብሔር ስለ ግርዛት የተናገረው በዘፍጥረት ምዕራፍ 17 ላይ ነበረ። እግዚአብሔር ለአብርሃም ተገልጦ እንደዚህ አለ፣ እኔ ኤልሻዳይ ነኝና በፊቴ ተመላለስ። እያንዳንዱ የሚለውን ቃል የእግዚአብሔርን ቃል ተመልከቱ። እግዚአብሔርና ሰው ናቸው እያወሩ ያሉት። የሰማይና የምድር ፈጣሪና አንድ ቅድም እንዳልኩት ከአፈር የተሰራ አብርሃም ከሚባል ሽማግሌ ሰው ጋር ነው እግዚአብሔር እያወራ ያለ። እኔ ኤልሻዳይ ነኝና በፊቴ ተመላለስ፣ አንድ፣ ፍጹምም ሁን አለው። ተመልከቱ፣ ሁለት ነገሮች ካለው በኋላ ቃል ኪዳኔን በእኔና በአንተ መካከል አኖራለሁ ነበር ያለው። አይደለም እንዴ? ማሰብ እንችላለን። በእግዚአብሔርና በሰው መካከል የሚደረግ ቃል ኪዳን፣ እግዚአብሔር ከሰው ጋር የሚገባው ቃል ኪዳን፣ ሰው ደግሞ ከእግዚአብሔር ጋር የሚያደርገው ቃል ኪዳን በምንም በአይምሮ፣ በሀሳብ፣ በምንም mathematics ልናስበው የማንችለው ነገር ነው። እግዚአብሔርና ሰው ቃል ኪዳን ሲገቡ ወይንም እግዚአብሔር ራሱ ከሰው ጋር ቃል ኪዳን ሲገባ ማየት እንችላለን። አንድ የተገለጠ የሚታይ የሚታወቅ አብርሃም የማይክደው እግዚአብሔር የማይረሳውን ምልክት ሆኖ የሚጸናን ቃል ኪዳን እግዚአብሔር ከአብርሃም ጋር እንደሚያደርግ ነበረ እየተናገረው የነበረው። አብርሃምም ሊክድ የማይችለው እግዚአብሔርም ደግሞ ሊረሳው የማይችለውን አይነት ቃል ኪዳን። የእግዚአብሔርን ታላቅነት የምናስበው ያን የሚያክል የሰማይና የምድር ፈጣሪ ጌታ እግዚአብሔር ወርዶ ከሰው ጋር ቃል ኪዳን ይገባል። አይደለም? ከሰው ጋር ቃል ኪዳን ይገባል። ይህንም ብሎ ወረድ አለና ሐሳቡን ስንቀጥል ቁጥር 10 ላይ እንደዚህ ይላል፣ በእኔና በአንተ መካከል፣ ተመልከቱ፣ በእኔና በአንተ መካከል ከአንተም በኋላ በዚህ መካከል በዘርህ መካከል፣ ይቅርታ፣ በዘርህ መካከል የምትጠብቁት ቃል ኪዳን ይሄ ነው። ከእናንተ ወንድ ሁሉ ይገረዝ አለ ይላል። ወንድ ሁሉ ብሎ ሲናገር ሰው ሁሉ ማለቱ ነው። ወንድ ሰውን እንደሚያጠቃልል አድርጎ ነው እግዚአብሔር እዚህ ጋር የተናገረው። አይደለም እንዴ? ወንድ ሁሉን ይወክላል ብዬ ነው ያልኩት። ይህን አለና እንደገና እግዚአብሔር ምን አለ? ይህንን ቃል ኪዳን ያለመጠበቅ የሚያመጣውን መዘዝ ሳይናገር እግዚአብሔር አልቀረም ነበረ። ቃል ኪዳን እናደርጋለን። እኔና አንተ የምናደርገው ቃል ኪዳን ይሄ ነው። አንተ እንዲህ ታደርጋለህ። ነገር ግን ከመካከል ከቤተሰብ ከዘርህ ይሄንን ቃል ኪዳን የማይጠብቅ ሰው ቢኖር የዛ ሰው ነፍስ ከሰዎች መካከል ተለይታ ትጥፋ አለ። ይሄን የሚናገረው ማን ነው? የሰራዊት ጌታ እግዚአብሔር። የሚናገረው ለማን ነው? ለሰው፣ ለሰው። ቃል ኪዳን እግዚአብሔር ከሰው ጋር ካደረገ በኋላ፣ እግዚአብሔር ራሱ ከሰው ጋር ቃል ኪዳን ካደረገ በኋላ፣ ሰውም ደግሞ ተስማምቶ ያንን ቃል ኪዳን ከተቀበለ በኋላ ዞር ቢል እግዚአብሔር አይለቀውም። ስለ ቃል ኪዳን እስቲ ትንሽ እናውራ። ስለ ቃል ኪዳን ስለሚለው ነገር እናውራ። በሰዎች መካከል ቃል ኪዳን ሰዎች ይገባባሉ አይደለም እንዴ? ሲጋቡ እስከ ሞት ድረስ ላልለይህ፣ እስከ ሞት ድረስ ላልለይሽ ይሉና ለዛ ለቃል ኪዳናቸው ማሰሪያ ቀለበት ያደርጋሉ ማለት ነው። ሰው እንግዲህ ሲለያይ የሚያዝበት አንዱ የአፉ ቃል ብቻ ሳይሆን የቀለበቱም ነገር ነው ማለት ነው። ቀለበት ማሰሪያ ነው ማለት ነው። ብዙ ጊዜ ሰዎች ከእግዚአብሔር ጋር ለእግዚአብሔር ቃል ኪዳን እንገባለን። እኔ ለእግዚአብሔር ቃል ኪዳን ገብቻለሁ፣ በሕይወቴ ዘመን ሁሉ ላከብረው፣ ላገለግለው፣ ዘመኔን ልሰጠው፣ ይሄንን ላደርግለት፣ ያንን ላላደርግለት፣ ከራሴ ከዚህ ከዚህ ነገሮች ልቆጠብ ቃል ኪዳን ገብቻለሁ እንልና ቃል ኪዳኑ አንዳንድ ጊዜ ሳምንት አይቆይም፣ 2 ሳምንት አይቆይም። ደግሞ በጣም የሚገርመው ነገር ምን መሰላችሁ? ቃል ኪዳኑን አፍርሰን ምንም አንሆንም። አይገርምም? ለምን መሰላችሁ ምንም አንሆነው? ቃል ኪዳንን ሰው ከጀመረ ከእግዚአብሔር ጋር ማድረግ የሚጸና ቃል ኪዳን አይደለም። አይደለም እንዴ? እኛ በምንገባው ቃል ኪዳን፣ እኛ በምንናገረው ቃል ኪዳን እግዚአብሔርን ስበን በግድ እዛ ቃል ኪዳን ውስጥ ለማስገባት እንሞክራለን። እግዚአብሔር ግን እዛ ቃል ኪዳን ውስጥ አለ ወይ? ሌላ ነገር ነው። እግዚአብሔር የሌለበትን ቃል ኪዳን ነው ብዙ ጊዜ የምንገባው። ስለዚህ እንናገራለን፣ ይፈርሳል፣ እንጀምራለን፣ ይፈርሳል። ቃል ኪዳን የሚጀምረው የሰራዊት ጌታ እግዚአብሔር ነው። ወደ ቃል ኪዳን ወደ ኋላ መለስ ብለን እናየዋለን ወደፊት። አይደለም እንዴ? እግዚአብሔር የጀመረውን ቃል ኪዳን ግን እግዚአብሔር ራሱ ያከብራል። መጽሐፍ ቅዱስን ማየት እንችላለን። አንዳንድ ጊዜ በቃ የሆነ ነገር ሲያደርጉ መስዋዕት ምናምን አደረጉና ከዚህ በኋላ ይሄን አናደርግም፣ ለአንተ እንደዚህ እንሆናለን ይላሉ። ከሳምንት በኋላ ደግሞ ለጣዖት ይሰዋሉ። አንዱ ሰለሞን ነው ቃል ኪዳኑን ያልጠበቀ።
ቃል ኪዳን የሚጸናው መቼ ነው? ለምንድን ነው የሚጸናው ብለን ስናስብ እግዚአብሔር የጀመረው ቃል ኪዳን ከሆነ፣ እሱ አድርጉት ብሎ ያዘዘው ቃል ኪዳን ከሆነ እሱ ይጸናል። እግዚአብሔር የጀመረውን ቃል ኪዳን ደግሞ ሰው የሚሰብር ከሆነ እግዚአብሔር ይዞ። ሐሳቡን ሙሉን ስንመለከት እግዚአብሔር አብርሃምን ከኡር ምድር ከጠራው በኋላ በተደጋጋሚ የተለያዩ ቃል ኪዳኖችን ገብቶለት ነበር። ዘር እንደሚባርክለት፣ ዘሩ እንደሚባርክ፣ ልጅ እንደሚሰጠው አይደለም እንዴ? የተለያዩ ነገሮችን ሰጥቶት ነበረ። እኔ ብቻዬን ነኝ፣ የሶሪያ ተወላጅ የሆነ ከደማስቆ ተወላጅ የሆነ እሱ ይወርሰኛል እያለ ሲናገር ዘርን እንደ ሰማይ ከዋክብት አበዛዋለሁ ቃል ኪዳን የሰጠው። በመጨረሻ ግን በሁለቱ መካከል አንድ ማጽኛ መገለጫ የሆነ ማህተም በስጋ የሚታይ መኖር ስለነበረበት አብርሃም የማይክደው እግዚአብሔርም የማይረሳው በአካል ላይ ያለ ማህተም ፊርማ መኖር ስለነበረበት ይህንን የግርዛት ስርዓት እግዚአብሔር ሰጠው። እግዚአብሔር የግርዛትን ስርዓት ለአብርሃም የሰጠበት ምክንያት የሚዳሰስ የተገለጠ አብርሃም የማይክደው እግዚአብሔርም የማይረሳው ማህተም ለመምታት ለመስጠት ነበረ። በጣም የሚገርመው ነገር እግዚአብሔር ከሰዎች ጋር ቃል ኪዳን ሲገባ ያ ቃል ኪዳን የተገለጠ የሚታይ ነው እንጂ መንፈሳዊ ቃል ኪዳን እግዚአብሔር ከሰዎች ጋር አይገባም። ታውቃላችሁ፣ መጽሐፍ ቅዱስን ሄደን መመርመር እንችላለን። ለምሳሌ አዳም ሲፈጠር እግዚአብሔር ቃል ኪዳን ሰጥቶት ነበር አይደለ? ገብቶለት ነበር። የሰጠው ቃል ኪዳን ምንድን ነው? አንድን አትክልት በገነት በኤደን መካከል ተከለና ይሄንን የምትበላ ከሆነ ትሞታለህ ወይ በሕይወት ትኖራለህ። ያቺ ዛፍ ቃል ኪዳን ነበረች በእግዚአብሔርና በሰው መካከል ያለ። ታውቃላችሁ። ከአብርሃም ጋር ደግሞ የገባው ቃል ኪዳን ምንድን ነው? ግርዛት። ወደ ክርስቶስ ሲመጣ በክርስቶስ ኢየሱስ የገባው ቃል ኪዳን ሁሉም የሚታዩ የሚዳሰሱ ነገሮች ናቸው። እግዚአብሔር ከሰው ጋር የሚገባው የሆነ illusion የሆነ አለ አይደል የማይታይ የማይጨበጥ አይነት ቃል ኪዳን አይደለም። እግዚአብሔር ከሰው ጋር የሚገባው የተገለጠ የሚታይ የሚዳሰስ ማንም የማይክደው ዞር ብሎ ሊሄድ የማይችል እግዚአብሔር ደግሞ በቃል ኪዳን ሰውን ሊይዝበት የሚችለውን አይነት ቃል ኪዳን ነው እግዚአብሔር ከሰው ጋር የሚገባው። በውኑ እንዳትበላ ካልኩ ከዛች ፍሬ በላህን? ቃል ኪዳን አፈረስክ። አያችሁ፣ ወንዶች ሁሉ በዛን ጊዜ ማለት ነው በተፈጥሮ ያንን እግዚአብሔር የግርዛትን ስርዓት እስከሰጠበት ጊዜ ድረስ ሳይገረዙ ነበር የኖሩት። አይደለም እንዴ? እግዚአብሔር ሰውን ሲፈጥር አዳምን ሲፈጥር ብዛ ተባዛ ምድርን ሙላት ባለው ጊዜ ወንዶች ሲወለዱ ግረዛቸው አላለም ብሎት ነበር ብሎት ነበር። መጽሐፍ ቅዱስ ይላል እንደዛ፣ ለአንተ የሚወለዱትን ወንዶች ግረዝ አላለውም ነበረ። እግዚአብሔር ለአብርሃም ያንን የግርዛት ስርዓት እስከሰጠበት ጊዜ ድረስ ወንዶች ሳይገረዙ ነበር የሚኖሩት ማለት ነው። አላለውም ነበር። ምክንያቱም እግዚአብሔር ሰው ከተፈጠረ ወይንም ሲዋለድ አይደለም አንድ የማይረባን የማያስፈልግን ነገር ከሰው ጋር ፈጥሮ ከተወለደ በኋላ እየቆረጥክ ጣል ቢል የእግዚአብሔርን ስራ perfect አያደርገውም። የእግዚአብሔርን ስራ ትክክል አያደርገውም። እግዚአብሔር ነውር የሌለው ነቀፌታ የሌለው ትክክለኛ የሆነ ፍጥረት ነው የሚፈጥረው አይደለም። ስድስት ጣት እያበቀለ አንዱን እየቆረጥክ ጣል አይልም። ሰው በተፈጥሮ ወይንም ሶስት አይን ይሆንና አንደኛው ከተወለደ በኋላ አንደኛውን አጥፋ አይልም እግዚአብሔር። እግዚአብሔር ለምንድን ነው ይሄን ያላደረገው ለአዳም እንደዚህ አይነት ትእዛዝ ያልሰጠው ብለን ስናስብ እንዳልኩት እግዚአብሔር perfect የሆነ አምላክ ስለሆነ አይደለም እንዴ? ግን አሁን መታየት ያለበት ምልክት ሆኖ መቅረት ያለበትን ነገር ለቃል ኪዳን ምልክት የሚሆንን ነገር ስለሚያስፈልግ የአካልህን ክፍል የሆነውን በጣም sensitive የሆነውን እያደማህ ትቆርጣለህ፣ ትጥላለህ። አይደለም አለ ጌታ። አካልህን ቆርጠህ ትጥላለህ። መቼም በተለይ በዛ ዘመን የተገረዙ ወንዶች እንደው ቢኖሩና ብንጠይቃቸው ማለት ነው በባልጩት ድንጋይ አካላቸውን ይዘው እየገዘገዙ ሲቆርጡ አይደለም እና ሲጥሉ ምን ያህል pain ይሆን የሚሰማቸው? ምን ያህል pain ይሆን የሚሰማቸው?
ልጆች እንኳን ሲገረዙ ነው አይቻለሁ። ምንድን ነው ማደንዘዣ ተደርጎላቸው ምናምን እንኳን እንዴት እንደሚጮሁ ነው አይቻለሁ። የአይን አባቶኛ አንድ ልጅ ሲገረዝ አይቼ ማለት ነው። መቼም እኛ በዛ ያላለፍንበት ይመስል። በዛ ዘመን ደግሞ አስቡት፣ በድንጋይ፣ በባልጩት ድንጋይ ራሱን ይዞ በራሱ ሲቆርጥ፣ አካሉን ሲቆርጥ፣ ሲደማ pain ኑን ብቻ አይደለም የሚያስበው ያ ሰው፣ at the same time የሚያስበው ምንድን ነው? ለእግዚአብሔር የገባውን የቃል ኪዳን ዋጋ ምን ያህል ከባድ እንደሆነ ሲቆርጥ፣ ሲያደማ፣ ሲያመው ቁስሉ በዛ ዘመን ለእግዚአብሔር የገባሁት ቃል ኪዳን ነው። ከእግዚአብሔር ጋር የገባሁት ቃል ኪዳን ነው። የቃል ኪዳንን ምንድን ነው ክብደት እና ታላቅነት እያሰበ ነው ያ ሰው አካሉን እየገዘገዘ በድንጋይ የሚቆርጥ፣ በባልጩት ድንጋይ። እንደዚህ እኮ አድርግ ነው ያለው እግዚአብሔር። ማደንዘዣ ምናምን ተወግተህ ሆስፒታል ሄደህ በዛ ዘመን እኔ እንደሱ አይደለም። ምን ይሰማሃል? እሱማ ከሆነ ምን ቃል ኪዳን ገባህ ማለት ነው። እሱማ ከሆነ አይደለም። Feel እንድታደርገው ያስፈልጋል። ለምንድን ነው እግዚአብሔር እንደዚህ አይነት painful የሆነን አካል የሚደማበትን የሚቆስልበትን እንደዚህን አይነት ቃል ኪዳን ከአብርሃም ጋር ለማድረግ የወደደው? ሌላ አይነት አይደለም እንዴ? እንደው ቀለል ያለ ቃል ኪዳን ማድረግ አይችልም ነበር ወይ? ለምንድን ነው እግዚአብሔር ይህን የወደደው ብለን ብናስብ ዋናው ምክንያት እግዚአብሔር የአብርሃም መሆኑን፣ አብርሃም የእግዚአብሔር መሆኑን የመሆናቸውን ነገር ለማጠንከር ነበር። አብርሃም አካሉን ባየ ጊዜ ሁሉ የገባውን ቃል ኪዳን ያስባል። ታውቃላችሁ፣ ለማጠንከር እኔ የተለየው ቅዱስ ሕዝብ ነኝ፣ የእግዚአብሔር ሕዝብ ነኝ፣ ለእግዚአብሔር የተለየው ሰው ነኝ የሚለውን እንዲያስብ ያደርገዋል። ወደ መጨረሻ እናየዋለን ይሄን ሀሳብ አሁን የምለው። እንዲሁ ግን ከዚህ ሀሳብ ጋር ስለሚሄድ አንድ ነገር ልበል። ጌታ ኢየሱስ፣ ጌታ እግዚአብሔር በልጁ በጌታ በኢየሱስ በኩል አይደለም ከሰው ልጆች ጋር የገባውን ቃል ኪዳን በክርስቶስ ኢየሱስ ደምና ቁስል ነበር። አይደለም ወደ አዲስ ኪዳን ስንመጣ ነው። የአዲስ ኪዳንን ቃል ኪዳን በክርስቶስ ኢየሱስ የተሰራውን ስናስብ አብርሃም ትንሽ አንድ የአካሉን ክፍል ቆርጦ ከጣለበት ጋርም የሚነጻጸር አይደለም። የጦር፣ የችንካር፣ የአክሊል፣ የመስቀል፣ ብዙ የደም መፍሰስ ቃል ኪዳን ነው ከሰው ጋር ያደረገው። አያቸው፣ የጌታ ኢየሱስ ክርስቶስ የእጆቹ ቁስሎች አሉ፣ ገና የጎኑ ቁስል አለ። ያንን ሲያይ ለሰው ልጆች የገባውን ቃል ኪዳን ጌታ እግዚአብሔር ያስባል። ለሰው ልጆች ያለውን ፍቅር ያስባል። እንደሱማ ባይሆን በየዕለቱ ስንቱ እየታጨደ ይወድቅ ነበረ። ያ ቃል ኪዳን ባይኖር ኖሮ፣ ያ የብሉይ ኪዳኑ እግዚአብሔር አይደለም እንዴ ሰውን በተረከዝ ተከታትሎ የሚይዘው እግዚአብሔር ቢሆን ኖሮ፣ ያ ባይኖር ኖሮ። የጌታ የኢየሱስ ክርስቶስ ቁስል የእግዚአብሔር ማህተም ነው፣ የእግዚአብሔር ፊርማ ነው። እንቀጥል ወደፊት። ይህንን የቃል ኪዳን ስርዓት እግዚአብሔር ከሰጠ በኋላ ጥሩ ነው፣ የጌታ ምራት እዚህ ስላለ ራሳችንን አይተን በጥሩ ሕሊና እንወስዳለን የጌታ እራት። ይህን የቃል ኪዳን ስርዓት እግዚአብሔር ከሰጠ በኋላ ነበር እግዚአብሔር የአብርሃምን ታሪክ መለወጥ የጀመረው። ከዚህ በፊት ይስሐቅ አልተወለደም። አብርሃም ከመገረዙ በፊት አይደለም ይስሐቅ የተወለደ፣ የአብርሃም ዘር የተባረከ። አብርሃምን እግዚአብሔር ሊባርከው ጀመረ። በመጀመሪያው ያለው ነገር ምንድን ነው? ቃል ኪዳኔን የማይፈጽም ሰው ቢኖር፣ ምልክት በስጋው ላይ የማያደርግ ሰው ቢኖር ያ ሰው ቃል ኪዳኔን አፍርሷልና ከወገን መካከል ተለይታ ያች ነፍስ ትጥፋ አለ። መባረክ ብቻ አይደለም ለአብርሃም የነገረው። ቃል ኪዳኔን የማትጠብቅ ከሆነ ከመካከል፣ ከዘር፣ ከነገድ፣ ከወገን መካከል ቃል ኪዳኔን የማይጠብቅ ሰው ቢኖር ያ ሰው ከሕዝብ መካከል ተለይቶ ይጠፋል። አንደኛ እንመልከት፣ በዛ ዘመን ያሉትን ወንዶች ማለት ነው። ይቅርታ አድርጎልኝና እስቲ አንተ ተገርዘሃል እንዴ እያለ ማንም የእሱን ሱሪ እያወለቀ የሚያይ የለም፣ ማንም የለም። የሰራዊት ጌታ እግዚአብሔር ግን ማን እንደተገረዘ፣ ማን ቃል ኪዳኑን እንደጠበቀ፣ ማን እንዳልጠበቀ በደንብ ያውቃል። ወደ መጨረሻ እናየዋለን። የማን ልብ እንደተገረዘ፣ የማን ልብ እንዳልተገረዘ ቅዱስ የሰራዊት ጌታ እግዚአብሔር ያውቃል እንጂ ልቤ መገረዝና አለመገረዙ ከእናንተ መካከል የሚያውቅ ማንም የለም። እሺ፣ የፊቱን ወደኋላ ልምጣ። ከዛ ቀጥሎ እግዚአብሔር ምንድን ነው ያለው ለአብርሃም ሲናገር? እንዲህ አለ፣ ሸለፈትህ ከአንተ ላይ ከተወገደ በኋላ፣ የቁልፈትህ ቆልፎ ያሰረ የቁልፈትህ ስጋ ከአንተ ላይ ከተነሳ በኋላ፣ ከዚያ በኋላ ስምህ አብራም ሳይሆን አብርሃም ይባላል። ከግርዛት በኋላ ምን ይሆናል? የስም ለውጥ ይደረግላል። አብርሃም እየተባልክ አትጠራም አለ። አያችሁ፣ ገና እኮ እግዚአብሔር ወደ ቃል ኪዳን እየመጣ እየተንደረደረ እያለ ነበረ፣ ቃል ኪዳን ሊገባ እያለ ነበረ። ስለ ስሙ መለወጥ እየተናገረው ያለ ነበር። ይህ የማይቀር ነገር ነው። ሰውን የቆለፈ፣ ሰውን ያሰረ የቁልፈት በሽታ፣ የቁልፈት ስጋ ከሰው ላይ ከተነሳ በኋላ ነው የሰው ስም የሚቀየረው። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም፣ እግዚአብሔር ነው ያለው። እግዚአብሔር ነው ያለው። ከተገረዝክ በኋላ፣ የቁልፈት ስጋ ከአንተ ላይ ከሄደ በኋላ፣ ከዛ በኋላ በድሮ ስም በድሮ ማንነት አብርሃም ተብላ አትጠራም፣ አብርሃም ትባላለህ አለ። ሰው ከዳነ በኋላ፣ ጌታን ከተቀበለ በኋላ፣ ወደ እምነት ወደ ህይወት ከመጣ በኋላ በድሮ ስም ገና የሚጠራ ከሆነ በጣም ከባድ ነገር ነው። አጠራጣሪ ነገር ነው። በጣም ከባድ ነገር ነው። እናየዋለን መጨረሻ ላይ ይሄንንም ሐሳብ። ወደፊት እንሂድ። አሁንም ተመልከቱ፣ እግዚአብሔር አብርሃም ነህ አይደለም ያለው። አብርሃም አልሆነም ገና። ያለው ምንድን ነው? አብርሃም ትሆናለህ። መቼ? ከቃል ኪዳን በኋላ። ደግሞ ሳለ የሚስትህ ስም ሶራ አይባልም። ምን ይባላል? ሳራ ይባላል። መቼ? አንተ ከተገረዝክ በኋላ። ታውቃላችሁ፣ ስማቸው የተቀየረ ሰዎች፣ ሸለፈታቸው ከላያቸው ላይ የተወገደ ሰዎች የእነሱ ስም ብቻ አይደለም የሚቀየረው፣ የሌላውንም ስም መቀየር ይጀምራሉ። በአብርሃም መገረዝ፣ በአብርሃም ሸለፈት መወገድ የሱ የሚስቱ ስም ሲቀየር የበረከት ሰዎች፣ የብዙ እናት፣ የብዙ አባት፣ የብዙ ትውልድ አባትና እናት መሆን፣ ለትውልዶች በረከት መሆን ከግርዛት በኋላ ነው እንጂ፣ ሸለፈት ከተወገደ በኋላ ነው እንጂ፣ ቃል ኪዳን ከእግዚአብሔር ጋር ከገባ በኋላ ነው እንጂ እንዲሁ አይደለም። ታውቃላችሁ፣ ይሄ መጽሐፍ ቅዱስ የሚለው ነው። አንተ ከተገረዝክ በኋላ፣ ሸለፈት ከአንተ ላይ ከሄደ በኋላ፣ ከዛስ በኋላ ምን ትሆናለህ? አብርሃም። አብርሃም ማለት ምን ማለት ነው? የብዙ ህዝቦች አባት። ሳራስ የብዙ እናቶች እናት። ይሄ መቼ ነው የምትሆነው? ከተገረዝክ በኋላ፣ ሸለፈት ከአንተ ላይ ከሄደ በኋላ፣ እንዲሁ አይደለም። እግዚአብሔር አንዴ ከኡር ምድር ጠርቶኛል ብለህ እስከ ሸለፈት እየተመላለስክ በረከቴን አገኛለሁ ብትል የማይሆን ነገር ነው። እርሳው አብርሃም። ብዙ ጊዜ እንደሱ ነው የምንለው። ጌታ አንዴ ጠርቶኛል፣ once saved always saved። ለምሳሌ አንዴ ከዳንክ ድነሃል፣ አንዴ ጠርቶሃል፣ አንዴ ድነናል፣ አንዴ ተቀድሰናል፣ አንዴ እንዲህ ብለናል ነው እንዴ? እናየዋለን። እሱንም ወርደን አይሰራም። እሱ ከኡር ምድር ከተጠራ በኋላ፣ ከዛ በኋላ እግዚአብሔር የሚልህን እየሰማ መሄድ አለብህ። እግዚአብሔር የሚልህን እየታዘዝክ መሄድ አለብህ። አያችሁ፣ እግዚአብሔር ይህንን የግርዛት ስርዓት በመጀመሪያ ለአብርሃም የሰጠበት ዋናው ምክንያት ለአብርሃም ለራሱ ጥቅም ነበር እንጂ ለእግዚአብሔር አይደለም። አብርሃም ተገረዘ አልተገረዘ፣ ህዝብ ተገረዘ አልተገረዘ፣ ለአብርሃም ለእግዚአብሔር የሚጨምርለት ነገር ምን ይጨምርለታል? እግዚአብሔር ከሱ ምንድን ነው የሚያገኘው? ለራሱ ለአብርሃም በረከት ሲል ነበር። ከዚህ በኋላ ነው አያችሁ፣ ይሄ ሰው ከባዕድ ምድር ነው የመጣው። ከዛ ኡር ከሚባል ጣዖት፣ ከባቢሎን አካባቢ፣ ብዙ ጣዖት ብዙ አማልክቶች ካሉበት አካባቢ ነው የመጣው። ብዙ ተሸክሞት የወጣው ምንድነው ኮተት አለ። እሱ ከላዩ ላይ መራገፍና መሄድ አለበት። መጀመሪያ የበረከት ሰው ለመሆን፣ የብዙ ህዝቦች የአሕዛብ አባት ለመሆን መጀመሪያ ከዛስ ደግሞ እሱ በመገረዙ አብርሃም የእግዚአብሔር ለመሆኑ፣ እግዚአብሔር ደግሞ የአብርሃም አባት ለመሆኑ ምልክትን ለመተው ነው ብያለሁ። አንድ ነገር ልበል፣ ለእግዚአብሔር የተለየ ህዝብ አይደለም እንዴ? ሸለፈቱ የተወገደ ምልክት ያለው ህዝብ ነው እንጂ ዝም ብሎ እንደ አሕዛብ እስከ ምናምኑ የሚወጣ የሚገባ ህዝብ አይደለም እንዴ? መልእክት ስለሆነ እግዚአብሔር እንደሰጠኝ ነው የምናገረው። ይቅርታ አድርጉልኝ። እኔ ችግር የለብኝም። በምሰብከው ቃል ሰው ቢወደኝም ቢጠላኝም ቢቀርበኝም ቢርቀኝም ምንም ችግር የለብኝም። ለእግዚአብሔር መታዘዜን ነው በአንደኛ ደረጃ ማስብ። የተመረጠ ህዝብ፣ የእግዚአብሔር ህዝብ እንደ አሕዛብ ልማድ እስከ ሸለፈቱ የሚወጣና የሚገባ ከሆነ በጣም አጸያፊ ነገር ነው። አይደለም እንዴ? ተመርጠሃል፣ ተጠርተሃል፣ የእግዚአብሔር ህዝብ ነህ፣ የእግዚአብሔር ወገን ነህ። ለርስቱ የተለየ የንጉሥ ካህናት አድርጎ እግዚአብሔር ከለየ ከመረጠ ወዲያ፣ ክርስቶስ ኢየሱስ ስሙን ባንተ ላይ ካኖረ በኋላ ዝም ብለህ እንደ አሕዛብ ልማድ ምናምን ተሸክመህ የምትወጣ የምትገባ ከሆነ እናየዋለን ምን እንደሆነ። በጣም አጸያፊ ነገር ነው። ያልኩት ምንድን ነው? የእግዚአብሔር ሕዝብ ሸለፈታም መሆን አይገባውም። በጣም ጸያፍ ነገር ነው። እንዴ ወደ ብሉይ ኪዳን እኮ ከሄድን መጽሐፍ ቅዱስ ላይ አልተጻፈም እንጂ ስንቱ ታጭዷል። ወደ ሙሴ ታሪክ አይደለም የጀመርነው፣ እንመለስበታለን። ወደ ተነሳውበት ወደ ሙሴ ሐሳብ ልመለስ። እግዚአብሔር ለሙሴ ተገልጦ ወደ ግብፅ እንዲመለስ እና ሕዝቡን ከባርነት ነፃ እንዲያወጣ ካወጣው በኋላ ትልልቅ ቃላቶችን ምልክቶችን ከተናገረው በኋላ፣ በትሩን እባብ አድርጎ ካሳየው በኋላ፣ እጁን ወደ ብብቱ ከቶ ለምጽ አድርጎ ካወጣ በኋላ ብዙ እግዚአብሔርና ሙሴ ተከራክረው ነበር። እግዚአብሔር ማን ነው ሙሴ አልሄድም እያለ በዛ ሁሉ ጊዜ ውስጥ እግዚአብሔር ሙሴ ሊገለው አልፈቀደም ነበር። ተመልከቱ፣ ዝም ብላችሁ። አንድ ጊዜ ግን አበሳጭቶታል። እኔ ኮልታፋ ነኝ መናገር አልችልም ሲል እግዚአብሔር ተቆጣ። ግን ወንድምህ አለ ብሎ በዛ ነው እግዚአብሔር በምሕረት የሸፈነው። ሙሴ ማለት ለእግዚአብሔር በቃ እንዴት ልበላችሁ ከኢየሱስ ቀጥሎ የሚያዩ ሰው ነው። ታላቅ ነብይ ነው። ታላቅ ነብይ ነው። ነገር ግን ይህ ከሆነ በኋላ፣ ከተናገረው በኋላ፣ ከተስማሙ በኋላ፣ ሙሴ እሺ ካለ በኋላ እግዚአብሔር ዞር አለና ተመለሰ ይላል። ሙሴ ሊገድል በጣም ከባድ ነው። እግዚአብሔር እንደዚህ አይነት መቅሰፍታዊ እርምጃዎች የወሰደባቸው የተወሰኑ ጊዜያቶች አይደለም። የቆሬ ሰዎች የቆሬና የቆሬ ቤተሰቦች በሙሴ ላይ በተነሱ ጊዜ በአንድ ጊዜ ነው ዞር በል አንተ ከዛ ሂድ፣ መሬት ተከፈተና በህይወታቸው ወደ ሲኦል ወረዱ ይላል። አንድ ጊዜ ነው። የአሮን ልጆች መቅደስ ውስጥ ሲያገለግሉ አፍኒንና ፊንሐስ ምንድን ነው የሆነው? ሌላ ዕጣን አጠኑ ይላል። ወዲያውኑ እሳት ከሰማይ። የሙሴ እህት ማርያም ከአሮን ጋር ሄደው ሙሴ ሲታገሉ ዞር በል አንተ በአንድ ጊዜ በለምጽ። አራተኛው ይሄ ነበር። እግዚአብሔር በከባድ ፍርድ አለ አይደለ? ወዲያውኑ ያለ ምን ልበላችሁ ያለ ምንም መቆየት እርምጃ የወሰደባቸው እግዚአብሔር አራተኛው ይሄ ነበረ። ተናግሮት ሲያበቃ፣ ያንን የሚያክል mission ለሙሴ ተናግሮት ሲያበቃ፣ ህዝቤን ነፃ ታወጣለህ ብሎት ሲያበቃ እንዴ መለስ ብሎ ሊገድለው ተመለሰ ይላል። በጣም አስፈሪ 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 ጊዜ ነበር ለሙሴ። እግዚአብሔር ራሱ በጠራው ነፃ ታወጣለህ ብሎ ለአገልግሎት በጠራው ሰው ላይ መልሶ እንደዚህ አይነት እርምጃ ሊወስድ ሙሴን ሊያጠፋ ይመልሳል እንዴ? ዘፍጥረት ምዕራፍ 17 ላይ እግዚአብሔር ለአብርሃም ሲናገረው ምንድን ነበር ያለው? የመገረዣው ትንሹ ዕድሜ 8 ቀን ነው ነበር ያለው ሲናገረው፣ እድሜያቸው 8 ቀን። ተመልከቱ፣ ጌታ ኢየሱስም በ8 ቀን ነው የተገረዘው አይደል? ኢየሱስ ብለው እኮ ስሙን ሊገርዙትም 8 ቀን በሞላው ጊዜ ስሙን ኢየሱስ ብለው ጠሩት ነው።
አያችሁ፣ ያ ለአብርሃም የተሰጠውን ምንድን ነው ሕግና ትእዛዝና ደንብ ማርያምና ዮሴፍ ጠብቀው ነበር። በ8 ቀን ነው ጌታ ኢየሱስ የተገረዘ። ለምን? ያ ብሩክ የእግዚአብሔር ልጅ ሸለፈት ተሸክሞ መሄድ ስለማይገባው፣ ለእሱ ስለማይሆን። ሚስጥሩ ይሄ ነው። ኃጢአት አይደለም የምናገረው። የስጋው ሸለፈት መውደቅ ነበረበት፣ መቆረጥ ነበረበት። አዎ እግዚአብሔር ነዋ ያለው፣ ሰው ነዋ ጌታ ኢየሱስ። ጌታ ኢየሱስ እኮ ወንድ ነበር። ወደ ሌላ ሀሳብ አልሄድም። ከሸለፈት ጋር አብሮ ማደግና መኖር ስለማይቻል ገና 8 ቀን እንደሆነ ወንድ ልጅን ትገርዛለህ ነበር ያለው ለአብርሃም እግዚአብሔር ሲናገር። ትርጉሙ ምን እንደሆነ ይገባናል። ሰው መገረዝ ያለበት መቼ ነው? ገና ጌታን ሲቀበል ገና በ8ኛው ቀን ጀምሮ መገረዝ ነበረበት ወይንም አለበት። ይሄ ነው ሚስጥሩ። ወደ ራሳችን ህይወት ነው ወደ አዲስ ኪዳን ነው የምናመጣው። የአብርሃም ታሪክ ለመተረክ አይደለም። የሚገርመው ነገር በዘፍጥረት 17:23 ላይ ስንመለከት አብርሃም ከ8 ቀን ሕፃን የጀመረ እስከ እርሱ ዕድሜ እስከ 99 ዓመት ድረስ ያለውን ወንድ ሁሉ ገረዘ ይላል። አቤት የታደለ ሰው! በ8ኛው ቀን ሸለፈቱ ከላዩ ላይ የተወገደለት ሰው፣ ጌታን እንደተቀበለ ሸለፈቱን ከላዩ ላይ ያስወገደ ሰው ምን አይነት ብሩክ ሰው ነው! ምን አይነት የተባረከ ሰው ነው! ኮተቱን ቆሻሻውን ያራገፈ ሰው፣ ከአመፅ የራቀ ሰው፣ ከጥፋት የራቀ ሰው፣ ከተለያዩ ኮተቶች የራቀ ሰው ምን አይነት የተባረከ ሰው ነው! ተመልከቱ። አንዳንዱ ገና በልጅነት እድሜው ገና በ8 ቀኑ ተገርዞ ሸለፈቱ ከላዩ ላይ የሚወርድለት አለ። አንዳንዱ ደግሞ በ99 ዓመቱ በ100 ዓመቱ ነው የሚገረዘው። ምን ይደረግ? ሊሞት ሲል አልጋ ላይ ሆንና እነከሌ እነከሌን ጥሩ ዘመኑን ሙሉ በጥላቻና በእንትን ታስሮ ይኖርና አልጋ ላይ ሊሞት ሲል እስቲ ከሌ እህት ከሌን ከሌን ይሉና ሊሞት 2 ደቂቃ ወይ 2 ሰዓት ሲቀረው ንስሐ ይገባል አንዳንዱ። አብርሃም በ99 ዓመቱ፣ ጌታ ኢየሱስ በ8 ቀኑ። አንዳንድ ሰዎች ደግሞ ገና በ2 ቀን ጌታን እንደተቀበሉ ሸለፈታቸው ከላያቸው ላይ ወድቆ በሰላም የሚወጡ የሚገቡ የሚኖሩ ሰዎች አሉ። ምን ይደረግ ግን ዋናው ምን መሰላችሁ? ዋናው መገረዛቸው። በ99 የሚገረዝ በ8 ቀኑ ዋናው መገረዙ። ክብር ለጌታ ይሁን። እግዚአብሔር የሚሰጥ እድሜን ምንድን ነው እድልን ጊዜን የሚሰጥ አምላክ ነው። ግድ የለም ከመሞቱም በፊት እዚህ እኮ እኛ በፊኒሾቹ ሴሉዌቶ ስናደርግ ሆስፒታል ስንሄድ ምናምን ብዙ ጉድ እናያለን። ንስሐ ሲገቡ ከሰው ጋር እንደዚህ መጽሐፍ ቅዱስ ሲናገር ጌታ እግዚአብሔር ሲናገር ሸለፈትን የማስወገጃ የእድሜ ገደብ የለውም። አያችሁ፣ የእድሜን ገደብ አልሰጠውም። ከ8 ቀን እስከ አንተ እድሜ እስከ 99 ዓመት። እግዚአብሔር ሲናገር ምን ማለት ነው? ተለማምደህ accept አድርገህ እስከ ሸለፈት አብረህ መኖር አትችልም። ዋናው ነገር እሱ ነው። በገባህ ጊዜ ግን መገረዝ አለ። በገባህ ጊዜ ግን የ99 ዓመትም ቢሆን ወይንም የ8 ቀን የገባህ ጊዜ ደህንነት ምን እንደሆነ ከገባህ፣ ክርስቶስ ኢየሱስን መከተል ማለት ምን ማለት እንደሆነ የገባህ ጊዜ፣ ክርስቲያን መሆን ማለት መንፈሳዊ ሰው መሆን ማለት ምን ማለት እንደሆነ የገባህ ጊዜ የዛን ጊዜ ሸለፈት ከላይ ላይ ተቆርጦ መውደቅ አለበት። የእድሜ ገደብ የለውም። እግዚአብሔር በማን ነው ደስ የሚለው ብለን ስናስብ ብንጠይቅ በልጅነቱ ይሁን በሽምግልናው በተገረዘ ሰው። ይሄ ነው መልሱ። በማን ነው እግዚአብሔር ደስ የሚለው? ወደ ሙሴ እንመለስ። ሙሴ ልጁን አልገረዘም ነበር። የሚገርማችሁ ነገር በቤቱ ሸለፈት ነበር። ልጁን የመግረዝ ኃላፊነት የሙሴ ነበር። ግን ሙሴ ችላ አለ። እግዚአብሔር ወደ አብርሃም አሁንም ስንመለስ በቤትህ አብርሃም በጣም የሚገርማቸው ከልጁ ከእስማኤል ነው መግረዝ ነው የጀመረው፣ ከቤቱ ከራሱ። በቤትህ እንዳይታይ በሀገርህ በወገንህ መካከል እንዳይታይ ነበር አብርሃም። ሙሴ ግን ያንን አላደረገም ነበረ። ምናልባት በባዕድ ምድር ከምድያማውያን ጋር ስለሚኖር ረስቶት ይሆን ሕጉን፣ የእግዚአብሔርን ሕግ የእግዚአብሔርን ስርዓት። አንዳንዴ እዚህ ውጭ ወጥተን ስንኖር የእግዚአብሔርን ስርዓት ረስተን ይሆን?
የቃሉን ስርዓት ረስተነው ይሆን? የመንፈሳዊውን ስርዓት ረስተነው ይሆን? የቅድስናን ስርዓት ረስተነው ይሆን? ክርስቲያን የመሆንን meaning ረስተነው ይሆን? ያስረሳል። አንዳንድ ጊዜ ድሎት፣ ምቾት፣ ሀብት ያስረሳል፣ ያስረሳል። እግዚአብሔር ለአብርሃም ያለው አሁንም ልመለስና ያልተገረዘ ቆላፍ ሰው ቢኖር ከወገን መካከል ተለይታ ትጥፋ ነበር ያለው። ምንም አይነት ነቢይ፣ ምንም አይነት ታላቅ ሕዝብ መሪ ብትሆን ሸለፈትን ካንተ ማስወገድ አለብህ። አይ እኔ ክርስቲያን ነኝ፣ አይ እኔ ድኛለሁ፣ ዝም ብለን ብቻ እንለፈልፋለን። At least እኔ ብዙ ነገር እንናገራለን። አሪፍ አስተማሪዎች ነን፣ አሪፍ ሰባኪዎች ነን፣ አሪፍ ዘማሪዎች ነን፣ አሪፍ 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 እንቅስቃሴዎች አለን። እግዚአብሔር ታላቁን mission ለሙሴ ከተናገረው በኋላ ዞር አለ፣ ተመለሰና ባደረበት ስፍራ ሊገለው ተገለጠ። ባደረበት ስፍራ ሙሴ ሊገድለው ያንን የሚያክል ታላቅ mission የሰጠው ጌታ እግዚአብሔር ተመለሰ ይላል። እንዴ ማን ነው እግዚአብሔርን የሚያውቀው ወገኖች? እግዚአብሔርን እናውቀው ይሆን? እግዚአብሔርን እናውቀው ይሆን? መጽሐፍ ቅዱስ ስላነበብን እግዚአብሔርን በቃ እናውቀዋለን እናውቀዋለን እኔ እላለሁ ብዙ ጊዜ ራሴን ነው ምሳሌ የማደርገው። ይህን መልእክት ካዘጋጀው ጊዜ ጀምሮ ነው ንስሐ የምገባው። ዛሬ ለመጨረሻ ጊዜ እኔ የገረመኝ አንድ ነገር ነው። ሚስቱ እንዴት ገባትና እንዴት አወቀችና ቶሎ ብላ ባልጩት ይዛ የልጇን ሸለፈት እንዴት ገረዘች? ሚስቱ ሰጲራ አላውቅም። ምክንያቱም ምዳማውያን የእስማኤል ነገዶች ናቸው። እስማኤልም ተገርዞ ነበር። ያ ስርዓት ምናልባት በቤታቸው ውስጥ ሲካሄድ አይታ ይሆን? ግን እቺ ሰው ምንም እግዚአብሔርን የምታውቅ ሰው አይደለችም። በምድያማውያን አገር የምትኖር ሰው ናት። እንዴት ገባት? እግዚአብሔር ብቻ ሙሴን ለማትረፍ ስለፈለገ በሙሴ ውስጥ ያለው ሐሳብ መከናወን ስላለበት ለእሱ ሳይሆን ለሚስቱ ለሰጲራ መገለጥን ሰጣት። ገባት። እንዴት ይሆን ራሱ ያየችው? እግዚአብሔርን በምን መልክ ነው ያየችው? ሊገለውስ እንደሚመጣ በምን አወቀች? ሙሴ መፈራገጥ ጀምሮ ይሆን እንዴ? ሊሞት መቅሰፍት ጀምሮት ይሆን? ብቻ ብድግ አድርገችና ባልጩት የልጇን ሸለፈት አስወግዳ ከእግሩ መሃል ጣለችው ይላል። ማለት አስወገደችው። ሸለፈት ተወገደ ከቤታቸው ከትዳራቸው ውስጥ። ይገርማል። እግዚአብሔር የሚገርዙንን ሰዎች አያሳጣም። በቃሉ ባልጩት፣ በትምህርት ባልጩት፣ በመንፈስ ቅዱስ ባልጩት አይደለም የሚመክሩንንና እያስተማሩ የሚገርዙንን ሰዎች እንደ ሰጲራ አይነት ሰዎች እግዚአብሔር አያሳጣም። አለዚያ ከባድ ከባድ ነገር ነው። አንዳንዴ እንላለን ጠንካራ ትምህርት ነው ምናምን ትምህርት ነው እንደዚህ አይነት ትምህርት ነው እንላለን። ኧረ ባልጩት፣ more ባልጩት እንዴ more ባልጩት። ሰጲራ የተናገረችው ቃል አስቡ። ሁለት ጊዜ ደጋግማ ያለችው ነገር አንተ ለእኔ የደም ሙሽራ ነህ አለች። ማን? ልጇ ወይስ ሙሴ? የተገረዘው ማን ነው? ልጇ። የምትናገረው ስለምንድን ነው ሰጲራ? አንተ ለእኔ የደም ሙሽራ ነህ። እግዚአብሔር ሲመለከት የሙሴ ልጅ ሳይሆን ያልተገረዘው ሙሴ ራሱ እንዳልተገረዘ ነበር የተመለከተው። ለዚህ ነበር የሙሴን ልጅ ሳይሆን ራሱን ሙሴን ሊገድል እግዚአብሔር የተመለከተው። ምክንያቱም ለአብርሃም እግዚአብሔር ያለው ሸለፈትን ከቤት አስወግድ ነበር ያለው። ሸለፈትን ከቤቱ የማስወገድ ኃላፊነት የሙሴ ነበር። አያችሁ። ስለዚህ ወደ ሙሴ ዞር አለ። ሲጶራ ስትገርዝ ልጇን ሳይሆን ሙሴን እንደገረዘች ነበረ የሚሰማት። የገባት እንደዛ ነበረ። ምክንያቱም ሊሞት የነበረው ሙሴ ስለነበረ፣ እግዚአብሔር ሊገድል የተመለሰው ሙሴን ስለነበረ፣ ስለዚህ አንተ ሙሴ ለኔ ዛሬ የቀለበት ወይንም ደግሞ የፊርማ ሙሽራዬ አይደለም፣ አንተ ለኔ የደም ሙሽራ ነህ። ምን ማለቷ ነው? የደም ሙሽራ ነህ ስትል አንደኛ በግርዛት ስለፈሰሰው ደም፣ ሁለተኛ ስለሚፈሰው ስለ ሙሴ ደም ነበር የምትናገረው። የሙሴ ደም ሊፈስ ነበር። አንተ ሙሴ በቀላል እንደ ሰው በፊርማና በቀለበት ያገኘው ባሌ አይደለም፣ አንተ ለእኔ የደም ሙሽራ ነህ አለች። ሙሴ ሸለፈት እያለ ሸለፈት እንደተሸከመ ግን አያውቅም ነበር። ብድግ አለ ሊያገለግል። ታውቃላችሁ፣ በቃ እግዚአብሔር ተናግሮኛል ምናምን አለና ሞቅ ሞቅ አለውና ብድግ አለ። እንደ ፈርዖን አይነት አውሬ ጋር ሊገጥም ብድግ አለ። ሸለፈት እያለው ሸለፈት እንዳለው አያውቅም ነበር ነው ያልኩት። እስከ ሸለፈት ዝም ብሎ ብድግ ብሎ የእግዚአብሔርን ሕዝብ መምራት፣ ሕዝብን ማገልገል፣ ነፃ ማውጣት አይቻልም፣ አይቻልም፣ አይቻልም። መጽሐፍ ቅዱሳዊ አይደለም። ቢሆን ሙሴ ይሄድ ነበር ወደ ግብፅ። ወገኖቼ በደንብ እናድምጥ። እስከ ሸለፈቶቻችን የእግዚአብሔርን ሕዝብ መምራትና ማገልገል አንችልም። ሸለፈት በእግዚአብሔር ፊት እጅግ አጸያፊ የሆነ ነገር ነው ያልኩት። በእግዚአብሔር ፊት እስከ ሸለፈት ወደፊት መሄድ አይቻልም። በጠላት ፊት፣ በፈርዖን ፊት መቆም አይቻልም። ታውቃላችሁ ምንድን ነው የሚሆነው? ሰው እስከ ሸለፈቱ በጠላት ፊት ከቆመ ሰውየውን አይደለም የሚያየው፣ ሸለፈቱን ነው የሚያየው። ስለዚህ ይሄ ደግሞ ይመቸዋል። መድረክ ላይ ስንት ጉድ የምናየው ለምን መሰላችሁ? ለዚህ ነው። ሳይገረዙ እስከ ሸለፈታቸው ስለሚወጡ እነሱን አያይ ምን አይነት ሰው ነው አይል፣ ይሄ ሸለፈታም እያለ ነው ጠላት ራሱ የሚስቅባቸው። አያችሁ፣ በጣም ከባድ ነገር ነው። ፈርዖን ፊት መቆም አይቻልም እስከ ሸለፈት። ጉድ ይሆን ነበር ሙሴ፣ እግዚአብሔር ለቆት ቢሆን ኖሮ ጉድ ይሆን ነበር። አንድ ሰው አለ አይደለ ወይ? ሙሴ የራሱን ሸለፈት ሳያስወግድ ሸለፈታችሁን አስወግዱ እያለ ቢናገር ምን ዋጋ አለው? ጠብ የሚል ነገር የለም። እንዳልኳችሁ ጠላትም ዝም ብሎ እየሰማ ይሄዳል። ዋናው ነገር ሸለፈት እንዳለ እናውቃለን ወይ ነው ትልቁ ጥያቄ። እሱ ላይ ነው። ሙሴ አላወቀም ነበር። ይገባናል ወይ ነው። እሱ ከገባን መልሱ በጣም ቀላል ነው። ፈውስ በእጃችን ናት። እግዚአብሔር ስጋዊና አካላዊ ከሆነ ግርዛት ሌላ በብሉይ ኪዳን ጊዜ የተናገረው ሌላ የግርዛት አይነት ነበር ወይ? ስለ ሌላ አይነት ግርዛት ተናግሮ ነበር ወይ? እንዳውም ከስጋ ግርዛት በላይ እጅግ አጠንክሮ የተናገረው ሌላ የግርዛት አይነት ነበረ። ከዚሁ ከኦሪት ውስጥ ሳንወጣ ዘዳግም 10 16 17 ላይ እንደዚህ አለ ጌታ እግዚአብሔር፣ እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም የሚያስፈራም በፍርድም የማያዳላ መማለጃን የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ። አያችሁ፣ እግዚአብሔር እንደዚህ አይነት አምላክ ነውና ከእንግዲህ ወዲህ ምን በሉ፣ አንገተ ደንዳኖች አትሁኑ። ምንድን ነው ያለው? የልባችሁን ሸለፈት እገርዛለሁ ነው ያለው። ግረዙ፣ ግረዙ። እጅግ ጥልቅና መንፈሳዊ ስለሆነ ግርዛት ነበር እግዚአብሔር እየተናገረ ያለው። ኤርሚያስ 4:4 ላይ እንደዚህ ይላል፣ ስለ ስራችሁ ክፋት ቁጣዬ እንደ እሳት እንዳይመጣ የሚያጠፋውንም ሳይኖር እንዳያቃጥል ለእግዚአብሔር ምን በሉ፣ ተገረዙ፣ የልባችሁን ሸለፈት አስወግዱ። ደግሞ የሚናገረውን ተመልከቱ። ለእግዚአብሔር ምን በሉ፣ ተገረዙ። አሁንስ ማን ነው የሚያስወግደው? እናንተ ምን በሉ፣ የልባችሁን ሸለፈት አስወግዱ። ሴት ወንድ የለም። አሁን ስለ ሰው ስለ ሕዝብ ነው የሚናገረው። እሺ፣ ለምንድን ነው ደጋግሞ እግዚአብሔር በዚህ ስፍራ ላይ ስለ ልብ ሸለፈትና ስለ ልብ መገረዝ የተናገረው? ለምንድን ነው? ምክንያቱም እነዚህ ሰዎች በስጋ ተገርዘው ሲያበቁ ምልክት እያላቸው ልባቸው ላይ የተሸከሙት ሸለፈት ግን በጣም ከባድ ነበረ። አለ አይደለም እንዴ? ቅድም ብያለሁ። በስጋ ተገርዘዋል፣ ምልክት አላቸው። ግን ልባቸው ላይ የተንጠለጠለው የተሸከሙት ምንድን ነው ሸለፈት ግን አስጎንብሷቸው ነበር። በጣም ይስባቸው ነበር ወደ ታች፣ ጣዖትን ወደ ማምለክ፣ ከእግዚአብሔር ፊት ወደ መሸሽ፣ ወደ ረከሰ ነገር ይመራቸው ነበር፣ ይወስዳቸው ነበር። ልባቸው ላይ የተሸከሙት አይደለም እንዴ?
ጌታ ኢየሱስ ክርስቶስ አንድ ጊዜ ሲናገር ደቀ መዛሙርት ባልታጠበ እጅ ይበላሉ አሉት። So what አለ። So what ቢበሉስ እና ረክሰዋል ነው እንዴ? ባልታጠበ እጅ ዳቦ ስለበሉ ረከሱ? ሰውን የሚያረክሰውንማ ልንገራችሁ፣ ከሰው ልብ ከሰው መንፈስ ላይ የሚነሳ ክፋት፣ ጥላቻ፣ ቂም፣ ቁርሾ፣ ቅናት፣ ምቀኝነት፣ አመንዝርነት፣ ዝሙት፣ ሰው መግደል፣ እነዚህ ሁሉ ከሰው ልብ ላይ ይወጣሉ። ሰውን ምን ያደርጉታል? ያረክሱታል። ልብ የተሸከመውን ሸለፈት አያችሁ? በስመ አብ፣ አንዱ በራሱ እንኳን እንዴት እንዴት ይከብዳል። አንዱ በራሱ ወደ 10 ምናምን አይነት ነገር ነው የጠቀሰው። ይሄ ነው ሰውን የሚያረክሰው፣ ይሄንን ነው ከልባችሁ ላይ አስወግዱ እያለ ጌታ እግዚአብሔር ሲናገር የነበረው ከባድ። ለዚህ ነው ዘዳግም 10 ላይ እግዚአብሔር ታላቅ ነውና ሁሉን ያያል፣ በአፍ የቃል ኪዳን ሕዝብ ነን እንደምትለው አይደለም፣ የልብን ሸለፈት ክፉ ነውና ደንዳናነትህን ከራስ ላይ አስወግድ ያለ። አንዳንድ ልብ ይኸው አንድ ሰው እንዳውም መጽሐፍ ቅዱስ የሚበላ ሁሉ አለ፣ ለፈውስ ይሆነኛል ብሎ ማለት ነው። በመጽሐፍ ቅዱስ ብትለው፣ በነቢይነት ብትለው፣ በጸጋ ብትለው፣ በቅባት ብትለው፣ በጸሎት ብትለው፣ በጾም በጸሎት ብትለው ፍንክች የማይል ድንጋይ ልብ አለ። ቢመታ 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 ቢቀጠቀጥ ምንም ምንም የማይነቃነቅ ደንዳና ልባችሁን ምን በሉ አስወግዱ ከእናንተ ላይ። እንዴ እግዚአብሔር እኮ ተናገረ ማለት ተናገረ ነው። ተው ካለ ተው ነው። አስወግድ ካለ አስወግድ ነው። ምንም compromise የምናደርገው ነገር የለም እዚህ ጋር። ፈጠን እያልኩ ልሄድ፣ አንዳንዱን መተው አለብኝ ከቃል ከጊዜ ጋር ስለምንሄድ። ወደ አዲስ ኪዳን እንምጣ። ቆላስያስ 2:11 ላይ እንደዚህ ይላል፣ የስጋን ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። አሁን የሚናገረው ታውቃላችሁ፣ ገራዥም አለ፣ ግርዛቱም ደግሞ መንፈሳዊ ግርዛት እንደሆነ ነው የሚናገረው። ስለ ሁለት የሚገርዝ አለ፣ ተገራዥ አለ። ግርዛቱ ደግሞ መንፈሳዊ ግርዛት ነው። ተገረዛችሁ በምን? በክርስቶስ ኢየሱስ ሆናችሁ። አየ፣ ሰው ወደ ክርስቶስ ኢየሱስ ወደ መዳን ሲመጣ የሆነ ከዛ ከምንድነው ከብሉይ ኪዳኑ አብርሃም ከተገረዘበት ባልጩት sharp የሆነ ስለት አለ። የልብን ሸለፈት እያስወገደ የሚጥል አለ። በክርስቶስ ኢየሱስ ሆናችሁ ተገረዛችሁ። ምን አይነት መገረዝ ነው በክርስቶስ ኢየሱስ የተገረዝ ነው? ሮሜ 2:22 ላይ እንደዚህ ይላል። 2:29 ላይ መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። አያችሁ፣ ከላይ እንዳልኩት የመግረዣው መሳሪያ መንፈሳዊ ነው። የሚገረዘውም ደግሞ ምንድነው? መንፈስ ነው። ሰው መንፈስ አይደለም። ሰው መንፈስ ነው እያሉ የሚያስተምሩ አሉ። ሰው መንፈስ አይደለም፣ ሰው መንፈስ አለው። ሰው ሲድን ግን በሰው መንፈስ ላይ ያለ መጽሐፍ ቅዱስ ከዚህም በፊት ደጋግሜ እንደተናገርኩት የሰው ልብ ብሎ ሲናገር ስለዚህ ስለ ሰው ስለ ስጋ ልብ አይደለም። ልብ ካለ ስለ ሰው መንፈስ ነው የሚናገረው። ስለዚህ ምንድን ነው የሚናገረው? ከመንፈሳችሁ ላይ ወይም በመንፈሳችሁ ላይ የሚደረገው ግርዛት መንፈሳዊ ነው፣ የሚገርዘውም ደግሞ መንፈስ ነው ብሎ ነው የሚናገረው። አያችሁ፣ መንፈስ ነው። ስለዚህ ምንድን ነው በዚህ በአዲስ ኪዳን እግዚአብሔር ለአብርሃም የሰጠውን ገላትያን ምናምንም ማንበብ እንችላለን። በገላትያ እግዚአብሔር ማን ነው ጳውሎስ እንደተናገረው በአዲስ ኪዳን የስጋ ግርዛት ተገረዝክም አልተገረዝክም ከእግዚአብሔር ጋር የምናመጣው የምንጨምረው የምናመጣው አዲስ ቃል ኪዳን የለም። ምክንያቱም በክርስቶስ ኢየሱስ ደም መፍሰስ በቁስሉና በመከራው አዲስ ቃል ኪዳን ስለገባ፣ ግርዛቱ የመንፈስ ግርዛት ስለሆነ፣ የሚገረዘው መንፈስ ስለሆነ፣ ገራዡ ራሱ መንፈስ ቅዱስ ስለሆነ፣ ቅድም ብያቸዋለሁ አይደለም እንዴ? ልብ የሚሸከመው ሸለፈት ከስጋው ሸለፈት እጅግ በሚሊዮን ጊዜ በሚቆጠር እንደውም በትሪሊየን ልንለው ይችላል የከፋ ነው። ምክንያቱም የሰው የህይወት መውጫው ልብ ነውና። አያችሁ፣ በጣም የሚገርማችሁ ነገር ኃጢአትንም ጽድቅንም የሚሸከመው የሰው መንፈስ ነው። የሰው መንፈስ ነው። ኃጢአትም አሁን አንድ ሰው በአካል እንዲህ physically ማለት ነው፣ ሰውን ቢገድል፣ ሰውን ቢመታ፣ በአፉን ቢሳደብ፣ ምን ቢል፣ ዝሙት ሰርቶ ሰው ሲመጣ ሰውየው ላይ የሚታይ የዝሙት ምልክት አለ። ግንባሩ ላይ ዝሙት ሰራ ተብሎ ይጻፋል። ሰርቆ ቢመጣ ይሄ ሰው ሰረቀ የሚል ግንባሩ ላይ ይጻፋል። ኃጢአቱን የሚሸከመው በመንፈሱ ነው። የጽድቅን ስራ አድርገው፣ ጸልየው፣ 3 ቀን ጾም ጸሎት አድርገው፣ ሰውን ባርከው አገልግለው የመጡ ሰዎች ዛሬ ጾም ጸሎት ጸልየዋል ተብለው የሆነ ምልክት በፊታቸው ላይ ያለው፣ of course አንዳንድ ጊዜ ፊታቸው ያበራል አይደለም። የጽድቅ ነገራቸውም የጽድቅ ህይወታቸውንም የሚሸከመው የሰው ልብ፣ የሰው መንፈስ ነው። የሰው መንፈስ በጣም ከባድ ነው። የሰው ማንነት ነው። እንዳልኳችሁ ሰው መንፈስ አይደለም። ሰውን ሰው የሚያደርገው ግን የሰው መንፈስ ስላለው ነው። ሰው የሰው መንፈስ ከሌለው በሬ ነው የሚሆነው። እንስሳ መንፈስ የለውም። ሰውን ሰው የሚያደርገው ነፍስ ስላለው አይደለም። በሬም ነፍስ አለው። የሰው መንፈስ፣ ለሰው የተሰጠው መንፈስ ነው ሰውን ሰው የሚያደርገው። ስለዚህ ጽድቁንም ወይንም ምንድን ነው ኃጢአቱንም ሰው በልቡ ነው የሚሸከመው። ይህንን ነው ተገረዛችሁ ከልባችሁ ላይ ወይንም ልባችሁ በመንፈሳዊ process፣ በመንፈሳዊ ምንድን ነው በመንፈስ ቅዱስ process ልባችሁ ተገርዟል ብሎ የሚናገር። ስለዚህ መንፈሱ የተገረዘ ሰው ውጤት ላይ ስንመጣ ማለት ነው፣ ወይንም ልቡ የተገረዘ ሰው ልብና መንፈሱ ላይ ሸለፈት አይታይም ማለት ነው። ቅድም የጠቀስኳቸው ጌታ ኢየሱስ ክርስቶስ ከሰው ልብ ላይ ይወጣሉ ብሎ የተናገረው ነገር በልቡ ላይ በልባችሁ ላይ ሊኖር አይችልም። አሁን ቁጭ ብለን እያንዳንዳችን ልባችንን መንፈሳችን ሄዳችሁ መጽሐፍ ቅዱስን ማየት ትችላላችሁ። መንፈስ ተገርዟል፣ ልብ ተገርዟል ካለ እነኛ ኢየሱስ ክርስቶስ የጠቀሳቸው ነገሮች ልብህ ላይ የሉ፣ ልብ ላይ የሉ። ሰው አንዱ የመዳኑ ምልክት ምንድን ነው ብለን ብንጠይቅ በልሳን መጸለዩ አይደለም። ሸለፈት በልብና በመንፈሱ ላይ አለመኖሩ ነው። በልሳን እየጸለየ ገሃነም ሊገባ ይችላል። መንፈሱ ልቡ ግን ንጹሕ ከሆነ በልሳን ሳይጸልይ የዘላለምን ሕይወት ሊወርስ ይችላል። ልሳን ቃል ስለሆነ፣ ቋንቋ ስለሆነ ጠጣር ነገር ሊሆን ይችላል። ይህን ብዬ ጨርሳለሁ። በጣም ከባድ ሊሆን ይችላል። ማንም ግን እዚህ በጌታ ልጅ የሆነ ስለሌለ እንችላለን ብዬ አስባለሁ። በክርስቶስ አምነን የዳንን ዳግመኛ የተወለድን ሰዎች ያትኩባስቴ ያለማቋረጥ በልባችን ላይ በመንፈሳችን ላይ ሸለፈት ካለ የደህንነታችንን ነገር በእርግጥ መዳናችንን ጥያቄ ላይ የሚያመጣ ነገር ሊሆን ይችላል። እንዳልኳችሁ ከባድ ሊሆን ይችላል። በልባችን ላይ ጌታ ኢየሱስ ክርስቶስ የተናገራቸው ነገሮች ስፍራ ይዘው ከቀን ወደ ቀን፣ ከሳምንት ወደ ሳምንት፣ ከዓመት ወደ ዓመት በልባችን ላይ ሸለፈት እያለ የምንገባ የምንወጣ ከሆነ መዳናችንን ቁጭ ብለን ቆም ብለን እናስብ። አንዳንዴ ምን እንደማስብ ታውቃላችሁ? እግዚአብሔር ምስክሬ ነው። ምን ነው እንደገና እንደ አዲስ ጌታን ተቀብለን መጥመቂያ ውስጥ ገብተን ተጠምቀን አይደለም ተጠምቀን እንደገና በልሳን ተሞልተን አዲስን ህይወት አዲስን ጅማሬ ብናደርግ። ምክንያቱም ከዳንም ወዲያ ከተጠመቅንም ወዲያ እያገለገልንም እንደዛው እንደ ድሮ ድሪቷችንን ለብሰን የኃጢአት ኮተትና ድሪቶን ለብሰን ዝም ብለን የምንመላለስ ከሆነ ምን አለ አስሬ ሲጠመቅ እሱ ጥምቀት መቼም ውሃም ያስወግደዋል ብዬ አይደለም። እንደው አዲስ ጅማሬን ለማድረግ ለህሊናችን ቢያንስ ለአይምሯችን ቢያንስ I wish ለራሴ አንዳንድ ጊዜ አንድ ድካም በህይወቴ ውስጥ ሳይ የደህንነታችንን ነገር ጥያቄ ምልክት ላይ የሚያመጣ ነገር ሊሆን ይችላል። ልብ ላይ ያለ ሸለፈት በጣም ከባድ ነው። ራሳችንን ብናስብ ራሳችንን ብናጠራ በጣም መልካም ነገር ነው። አለዚያ ያው ልባችን ላይ ሸለፈት ካለ ካልተገረዘ professional ክርስቲያኖች ነው፣ professional አማኞች አማቲ ክርስቲቱ ሆነን ነው የምንኖረው። በቃ እንወጣለን፣ እንገባለን፣ መጽሐፍ ቅዱስ እንይዛለን፣ እንጸልያለን ምናምን።
ይሄ አማቲ ኡስኮቫይነን ሆነ በቃ ዘመናችንን እንጨርሳለን። ህይወት፣ ልምላሜ፣ ፈውስ፣ ጸጋ የማይገለጥብን ደርቀን የምንኖር። እግዚአብሔር አምላክ ስሙ ይባረክ። እስከ ሸለፈት ህዝብን ነፃ ማውጣት አንችልም፣ ማገልገል አንችልም፣ መግባት መውጣት አንችልም። በእግዚአብሔር ፊት እጅግ ጸያፍ ነገር ነው። እግዚአብሔር የተናገረን ነገር ከልባችሁ ላይ ወይንም በልባችሁ ላይ ያለውን ሸለፈት አስወግዱ። የልባችሁን ሸለፈት አስወግዱ። ንስሐ መግባት ባለብን ነገር ንስሐ እንግባ። መተው ያለብንን ነገር እንተው። ከዚህ ዓለም ቆሻሻ፣ ከዚህ ዓለም ኮተት ጋር በዓይን፣ በጆሮ፣ በመንፈስ ከሚመጣ ከስንት አይነት ነገር አውቀን በ calculation ከምንሰራው ኃጢአት ኢየሱስ ክርስቶስ የገለጣቸው ልብ ሊይዛቸው ይችላል ብሎ የጠቀሳቸው ኃጢአቶች ከነሱ እግዚአብሔር እንድንመለስ ይፈልጋል። ሊያድነን ስለፈለገ ነው ይህን ቃል የላከልን። ሊያድነን ስለፈለገ ነው። የፍርድ ቃል አይደለም። አስወግዱ። አንተ ለእግዚአብሔር የተመረጥክ ሕዝብ ነህ። የንጉሥ ካህናት ነህ። መልካሙን ነገር ልትናገር የተመረጥክ ትውልድ ነህ። ስለዚህ እስከ ሸለፈት ላይ አልፈልግም። ሸለፈትን ካንተ ላይ አስወግድ። ዞር በል። ዛሬ እንደ ሙሴ ጊዜ እግዚአብሔር ዞር ብሎ ሊገለን አይመለስም። ያ ይሻላል። ካሁን ሰው እያለ እየመሰለ።